الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين وعلى آله وصحبه أجمعين، وبعد. በአላህ ተባረከ ወተዓላ ፍቃድ በዛሬው ሌሊት 20 ነሲሐተን ሊኡኽቲ ቀብለ ዘዋጂሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የተሰኘችውን ኪታብ ደርሳችንን የምንቀጥል ነው የሚሆነው ቢኢዝኒላህ ተባረከ ወተዓላ፣ በጌታችን በአላህ ፍቃድ ማለት ነው። ከዚህ በፊት النصيحة 19፣ 19ኛው ምክር المشكلة ليست عيبا፣ የቤት ችግር ብቻውን ነውር አይደለም። ولكن العيب ነገር ግን ነውሩ في كيفية التعامل معها፣ ከችግር ጋር ባለን መስተናግዶ ወይም ችግርን እንዴት ማስተናገድ እንዳለብን ባለው ሁኔታ ላይ ነው የሚለውን እየተመለከትን ነበረ። የቤት ችግር ቤት ላይ በባልና ሚስት ችግር በሚከሰት ሰዓት እንዴት አድርገን ያን ችግር መፍታት እንዳለብን መፍትሄዎችን ጥቆማ እያደረጉልን ነበረ ሸይኹ ማለት ነው። በአላህ ፍቃድ ሁለት ጥቆማዎችን ሰጥተውናል። ወደ ሶስተኛው እንረማመዳለን። በባልና በሚስት መካከል የሆነ ችግር በተከሰተ ሰዓት ሊታወቅ የሚገባው ወይም ልንፈጽማቸው የሚገቡ መፍትሄዎች አሉ። ከነዛ ውስጥ ዛሬ የምንመለከተው ሶስተኛው አታሊተቱ፣ ሶስተኛው ኢትሃሙ ዛት፣ ራስን መጠራጠር ነው። ራስን መገምገም ነው። በባልና በሚስት መካከል አለመግባባት በሚከሰት ሰዓት፣ ያኒ ችግር በሚከሰት ሰዓት ራስን ንጹህ አድርጎ ራስን መልአክ አድርጎ መመልከት ችግሩን ከሚያባብሱት ውስጥ ሲሆን፣ ራስን መጠራጠር ደግሞ እኔ ነኝ ያጠፋሁት፣ እኔ ልሆን እችላለሁኝ ያጠፋሁት፣ እኔ ልሆን እችላለሁ የችግሩ መፍትሄ ብሎ ራስን መገምገም ደግሞ የችግሩ መንስኤ እኔ ልሆን እችላለሁ ብሎ ራሱን መገምገም ይሄ ሌላኛው መፍትሄ ነው ማለት ነው። ኢትሃሙ ዛት ራስን መጠራጠር፣ ወተፍቲሹ መፈተሽ፣ عن مواطن الخلل የችግሩን ቦታዎች መፈተሽ ማለት ነው። የት ላይ ነው ችግሩ ያለው? ይሄ من أهم المهمات አሳሳቢ ከሆኑ ነገራቶች ሁሉ ትልቁ አሳሳቢው ነው ማለት ነው። في كل المشاكل በየችግሮቹ ሁሉ አሳሳቢ የሆነው ነገር ይሄ ነው ማለት ነው። ራስን እንደ ጻድቅ አለመመልከት ማለት ነው። አንዳንዶች በባልና በሚስት መካከል ወይም ደግሞ በተለያዩ ሰዎች መካከል አለመግባባት በሚከሰት ሰዓት ሐቁ የኔ ብቻ፣ እኔ ብቻ ትክክለኛ፣ እኔ ብቻ እውነተኛ ብለው የሚያስቡ ከሆነ ለችግሩ መፍትሄ ሊኖር አይችልም ማለት ነው። እንግዳውስ ራስንም መገምገም፣ ራስን መፈተሽ፣ ራስንም መጠራጠር ተገቢ ነው። ለችግሩ መፍትሄ ቶሎ እንዲመጣ ያደርጋል ማለት ነው። ጠይብ፣ ወዛሊከ ይሄም ከይላ ቱኻሲሚ እንዳትጨቃጨቂ ነው፣ እንዳትከራከሪ ነው። ቢልባጢል በከንቱ እንዳትከራከሪ ሲባል ነው። እንግዲህ ራስሽን የምትቀድሺ ከሆነ፣ ራስሽን የምታወድሺ ከሆነ፣ እኔ ንጹህ ነኝ ከስህተት የጸዳሁ ነኝ የምትይ ከሆነ፣ ራስሽን እንደ ጻድቅ የምትመለከች ከሆነ በባጢል ትከራከሪያለሽ ማለት ነው። በቃ ያጠፋው እሱ ብቻ ነው፣ እኔ ትክክለኛ ነኝ የምትይ ከሆነ በባጢል ነው የምትከራከሪው። እና ስለዚህ በባልና ሚስት መካከል ችግር በሚከሰት ሰዓት ልታስታውዩ የሚገባሽ ራስሽን መፈተሽ ነው። ጠይብ፣ ወተጥሉቢ እንዳትፈልጊ ሲባል ነው። ማ ለይሰ ለኪ ቢሐቅ ለአንቺ ተገቢ ያልሆነውን ነገር እንዳትፈልጊ ማለት ነው። እኔ አልተሳሳትኩም፣ እኔ ትክክለኛ ነኝ፣ እኔ ንጹህ ነኝ ካልሽ ለአንቺ ማይገባሽን ነገር ልጠይቂ ትችላለሽና ማለት ነው። ስለዚህ ለራስሽ ከመፍረድሽ በፊት፣ ራስሽን ንጹህ ከማድረግሽ በፊት ምን ማድረግ አለብሽ? ፈጀዊሊ ቢፍክሪኪ በማስተንተኛሽ በአእምሮሽ አስታዊ አስተንትኚ። ፈጀውሊ አስተንትኚ፣ ቢፍክሪኪ በአእምሮሽ አስተንትኚ፣ ፊ ሰበብ ልሙሽኪላ የችግሩን መንስኤ አስተንትኚ። ማን ነው የችግሩ መንስኤ? እኔ ነኝ ወይስ እሱ ነው? ወይስ ከእኛ ከሁለታችንም ውጭ የሆነ አካል ነው? ይሄንንም ማወቅ አለብሽ። ይሄ ዋናው ነገር ነው ማለት ነው። ችግር በተከሰተ ሰዓት ራስሽን ንጹህ አድርገሽ ወደ ባልሽ ብቻ የምታዞሪው ከሆነ አሁንም ትክክለኛ መፍትሄ ሊኖር አይችልም ማለት ነው። እንግዲያውስ ወይ አንቺ ልትሆኚ ትችላለሽ፣ ወይ እሱ ሊሆን ይችላል፣ ወይ የጋራ ሊሆን ይችላል። ችግሩን በጋራ አምጥታችሁት ሊሆን ይችላል። ወይም ሁለታችሁ ንጹህ ሆናችሁ ሳታውቁት በሌላ አካል አጣልቷችሁ ሊሆን ይችላል። ስለዚህ ሳታስተውሊ ራስሽን ንጹህ አድርገሽ ወዲያውኑ እርምጃ የምትወስጂ ከሆነ፣ ራስሽን እንደ ባለመብት አድርገሽ ወዲያውኑ እርምጃ የምትወስጂ ከሆነ በኋላ የምትጸጸችበት ነው የሚሆነው ማለት ነው። ጠይብ።
فجولي بفكرك በአእምሮሽ አስተንትኝ፣ في سبب المشكلة የችግሩ መንስኤ፣ هل حصل منك خطأ أم لا ከአንቺ ስህተት ተከስቷል ወይስ አልተከሰተም የሚለውን ማስታወል ማስተንተን አለብሽ ማለት ነው። هل حصل منك خطأ أم لا ከአንቺ ስህተት ተከስቷል ወይስ አልተከሰተም? ይህንን ማስታወል አለብሽ ማለት ነው። فإنك አንቺ እኮ አሉ ሼኽ بمقدار معرفتك በማወቅሽ መጠን بخطئك ስህተትሽን ባወቅሽ መጠን በማወቅሽ ልክ بمقدار يعني معرفتك በማወቅሽ ልክ بخطئك ስህተትሽን في المشكلة በችግሩ ላይ በተከሰተው ችግር ላይ በተከሰተው አለመግባባት ላይ ችግርሽ ያንቺን ኸጣ ያንቺን ስህተት በማወቅሽ መጠን يكون ይሆናል قدر طلبك የመፈለግሽ ወይም የመጠየቅሽ መጠን ይሆናል في إنهائها ችግሩን በመቋጨት ላይ ችግሩን በመጨረስና በመፈጸም ላይ የምትጠይቅበትም መጠኑና ወሰኑ በዛው ልክ ይሆንልሻል ማለት ነው። ስህተትሽን ካወቅሽው ይህንን ጭቅጭቅ ወይም አለመግባባት እንዲቋጭ ጥያቄሽን በዛው መጠን ይሆናል ማለት ነው። አማ ችግርሽን ካላወቅሽሳ መብቱን ሁሉ ላንቺ ታደርጋለች፣ ሐቁን ሁሉ ላንቺ ታደርጋለች። እሱን እንደ በዳይ አድርገሽ ትመለከቻለሽ። ያኒ ይሄ ጭቅጭቅ ወይም ደግሞ አለመግባባት ሊፈታ አይችልም ማለት ነው። ጠይብ ወሕርሱኪ ጉጉትሽም እንደዚያው ፍላጎትሽም ይሆናል አለ ሲልሚ በሰላምና ወተሳሉሕ በእርቅ ላይ ያለሽን ፍላጎት ስህተትሽን በማወቅሽ መጠን ይሆንልሻል ማለት ነው። ጠይብ አማ ኢን ዘነንቲ ከጠረጠርሽማ አነ ሰዋበ ኩለሁ መዐኪ ትክክል ሰዋቡ ሁሉ ከኔ ጋ ነው፣ ትክክለኝነት ከኔ ጋ ነው፣ ሐቁ ከኔ ጋ ነው የምትይ ከሆነ በባልና በሚስት መካከል ወይም በአንቺና ባልሽ መካከል አለመግባባት በሚከሰት ሰዓት ሐቁ ሁሉም ከኔ ጋ ነው የምትይ ከሆነ ወሁወ ከዛሊክ እሱም ልክ እንደዚህው እንዳንቺ ظነ የሚጠረጥር ከሆነ እነ ሰዋበ ኩለሁ መዐህ ሐቅ በአጠቃላይ ሁሉም ከኔ ጋ ነው የሚል ከሆነ አንቺም ከኔ ጋ ነው ትያለሽ፣ እሱም ከኔ ጋ ነው ይላል። ፈለይሰ በይነኩማ በመካከላችሁ ከለለ ምን አልቃሲም ክፍፍል ከለለ አልሙሽተረክ የጋራ የሆነ መከፋፈል፣ ይሄን ያጥፍቻለሁ፣ ይሄን አንተ አጥፍተሃል፣ ይሄን እንዲህ ማድረግ ነበረብህ፣ ይሄንን ደግሞ እኔ እንዲህ ማድረግ ነበረብኝ ብላችሁ ካልተከፋፈላችሁ የጋራ ክፍፍል ከሌለ በመካከላችሁ ማ የድዑ የሚያነሳሳ የሆነ ክፍፍል ከሌለ ኢለ ሲልሚ ወደ ሰላምና ወልሙሳለሐ ወደ እርቅ የሚያነሳሳ ስህተትን የመከፋፈል ስራ ከሌለ ወላኪን ነገር ግን ዕንደማ ያዕተሪፉ ናም ይሄ ከሌለ ያኒ ይሄ ስህተቱ ምን ሊሆን አይችልም ማለት ነው፣ ሊቋጭ አይችልም ማለት ነው። እንዲህ አይነት ጥርጣሬ ካለ አማ ኢን ዘነንቲ ከጠረጠርሽ አነ ሰዋቡ ኩለሁ መዐኪ ሰዋብ ሐቅ ሁሉም ከኔ ጋ ነው ብለሽ ከጠረጠርሽ ወሁወ ከዛሊከ እሱም ልክ እንደዛው ظነ የሚጠረጥር ከሆነ አነ ሰዋበ ኩለሁ መዐህ ሰዋብ ያኒ ሁሉም ከሱ ጋር ነው ብሎ ይጠረጥራል ማለት ነው። ስለዚህ አንቺ ሰዋብ ሁሉም ሐቅ ሁሉም ከኔ ጋር ነው ብለሽ ስትጠራጠሪ እሱም ደግሞ ከኔ ጋር ነው ብሎ ይጠራጠራል። ስለዚህ በመካከላቸው አስታራቂ ሊኖር አይችልም ማለት ነው። ፈለይሰ አይኖርም በይነኩማ በመካከላችሁ ምን ልቃሲም ከፋይ ወይም ክፍልፍል የለም፣ አልሙሽተረክ የጋራ የሆነ መከፋፈል የለም። ማ የድዑ ኢለ ሲልሚ ወደ ሰላም የሚገፋፋ ወልሙሳለሐቲ ወደ እርቅ የሚገፋፋ የሆነ ነገር አይኖርም በመካከላችሁ። ወላኪን ነገር ግን ዕንደማ የዕተሪፉ ባመነ ጊዜ ኩሉም ሚንኩማ ከእናንተ ሁሉም ካመነ ቢማ አኽጠአ ፊህ በተሳሳተበት ነገር ላይ ካመነ ስህተታችሁን ከተከፋፈላችሁ ይሄን እኔ አጥፍቻለሁ፣ ይሄን አንቺ አጥፍተሻል ብሎ ሁሉም ስህተቱን ካመነ ጠይብ የዛኔ ተተቀለሱ ልሙሽኪላ ችግሩ ይጠባል። በመካከላችሁ ያለው ችግር ምን ይሆናል? ይጠባል። ወየቅሉ ሐጅሙሃ መጠኑም ያንሳል። ወየቅሉ ሐጅሙሃ መጠኗ የችግሩ መጠን ምን ያደርጋል? ያንሳል ማለት ነው። ወተዲቁ ይጠባል። ዳኢረቱሃ የችግሩ ክቡ ያኒ የችግሩ ክብ ማለት ነው። ዳኢራ ማለት ያኒ ወሰኑ ልኩ ክቡ ማለት ነው። ስለዚህ ችግሩ እየጠበበ ነው የሚመጣው ማለት ነው። ስህተቱን ካመነ ሚስትም ካመነ ስህተቷን፣ ባልም ስህተቱን ካመነ ችግሩ እየጠበበ መፍትሄ እየመጣ ነው የሚሄደው ማለት ነው። ፈየስሁሉ ሐሉሃ የዛን ጊዜ መፍታቱ በጣም ቀላል ይሆናል። ፈየስሁሉ ይገራል፣ ሐሉሃ ችግሩን መፍታት ይገራል። ዕንደኢዝን የዛኔ ሁሉም በስህተቱ ባመነ ጊዜ፣ ሁሉም ስህተቱን ባረጋገጠ ጊዜ፣ ሁሉም ሐቁ ከኔ ጋ ነው ባላለ ጊዜ፣ የዛን ጊዜ ያኒ በመካከላችሁ ያለው ችግር እየጠበበ ወዳውኑ ወደ መፍትሄ ትሄዳላችሁ ማለት ነው። ስለዚህ ሶስተኛው በባልና በሚስት መካከል ችግር በሚከሰት ሰዓት፣ አለመግባባት በሚከሰት ሰዓት ልናደርጋቸው ከሚገቡ መፍትሄዎች ውስጥ ሶስተኛው በራስ አለመተማመንና ራስን መጠራጠር ነው። እኔ አጥፍቼ ሊሆን እችላለሁ፣ የችግሩ መፍትሄ እኔ ልሆን እችላለሁ ማለት አለብሽ አንቺ። እሱም ልክ እንደዛው የችግሩ መፍትሄ እኔ ልሆን እችላለሁ ማለት አለበት። የዛን ጊዜ መፍትሄ ይገኛል ማለት ነው፣ ችግራችሁን ከተከፋፈላችሁ ማለት ነው። አማ አንቺ ሙሉ በሙሉ ሐቁ ከኔ ጋ ነው እሱ ነው ያጠፋው የምትይ ከሆነ፣ ወይም እሱ ሙሉ በሙሉ ሐቁ ከኔ ጋ ነው እሷ ናት ያጠፋችው የሚል ከሆነ ችግሩ እየተባባሰ ነው የሚሄደው፣ መፍትሄ ሊገኝለት አይችልም። ምናልባት እኮ አንቺ ልትሆኚ ትችያለሽ ያጠፋሽው፣ ወይም እሱ ሊሆን ይችላል፣ ወይም ከውጭ ሌላ አካል ሊሆን ይችላል ያጠፋው። እናንተ ምንም ችግሩ ላይ ላትኖሩበት ትችላላችሁ፣ ያኒ መንስኤው ላይ ማለት ነው። ስለዚህ ራስን መጠራጠርና በራስ እዚህ ጉዳይ ላይ ወደ ራስ አለመዳላት፣ ራስ ወዳድ አለመሆን ሌላኛው መፍትሄ ነው ማለት ነው። ወደ አራተኛው እንሸጋገራለን ኢንሻአላህ። አራቢዓቱ አራተኛው መፍትሄ በባልና ሚስት መካከል አለመግባባት በሚከሰት ሰዓት ከሚጠቅሙ ሐሎች ወይም ደግሞ መፍትሄዎች ውስጥ አራተኛው ማዛደ አላሁ ዐብደን፣ አንድን ባሪያ እኮ አላህ ተባረከ ወተዓላ አይጨምረውም፣ ቢዓፍዊን በይቅር ባይነቱ አላህ አንድን ባሪያ አይጨምረውም ይቅር ባይ በመሆኑ ምንን እንጂ ኢላ ዒዘን ክብርን ደረጃን እንጂ አይጨምረውም። አንድ ባሪያ ይቅር ባይ ከሆነ አላህ ተባረከ ወተዓላ ክብርን ደረጃን እንጂ አይጨምረውም፣ አላህ አያዋርደውም ማለት ነው። አላሁ ተባረከ ወተዓላ ይቅር ባይ የሆኑ ባሪያዎቹን ከፍ ያደርጋቸዋል፣ ልቅና ደረጃን ይሰጣቸዋል። ስለዚህ በባንቺና በባልሽ መካከል አለመግባባት ከተከሰተ ይቅር ባይ መሆን አለብሽ። አንቺ ይቅር በማለትሽ አትዋረጅም። አንቺ ይቅር በማለትሽ ምን አትሆኝም፣ አትሞችም ማለት ነው። ስለዚህ አንድን ባሪያ አላህ ተባረከ ወተዓላ በይቅር ባይነቱ ደረጃን እንጂ አይጨምረውም። ስለዚህ አላህ ደረጃሽን ነው ከፍ የሚያደርግልሽና ይቅር ባይ መሆን አለብሽ ነው። ቃለሁ ነቢዩና ሙሐመድን ሰለላሁ ዐለይሂ ወሰለም። ይህንን ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው የተናገሩት። ምን የሚለውን ማዛደ አላሁ ዐብደን ቢዐፍዊን፣ አላህ አንድን ባሪያ በይቅር ባይነቱ አይጨምረውም ኢላ ዒዘን ልቅናን ከፍታን ቢሆን እንጂ ያሉት ውዱ ነቢይ ናቸው ሰለላሁ ዐለይሂ ወሰለም። ወሐቁ ልዕሽረት ዘውጅየ የትዳር ህይወት ሐቅ የድዑክ ኢላ ዛሊክ ወደዚህ ይጠራሻል። ወደ ምንድን? ኢለል ዐፍው ማለት ነው፣ ወደ ይቅር ባይነት። የትዳር ህይወት ይቅር ባይ እንድትሆኚ ይጠራሻል። ስለዚህ ትዳርን ስትይዢ ይቅር ባይ መሆን አለብሽ። በአንቺና ባልሽ መካከል የትዳር ህይወትን እየገፋችሁ በመካከላችሁ ይቅር ባይነት ሊኖር ይገባል። አላህ ተባረከ ወተዓላ ደግሞ ይቅር ባዮችን ከፍታን እንጂ ሌላን አይጨምራቸውም፣ አያዋረዳቸውም፣ ከፍ ነው የሚያደርጋቸው፣ ያለቃቸዋል። ፈላ የንቁሱኪ እንዳይጎድልሽ አን የስቢቀ ዐፍውኪ ይቅር ባይነትሽ መቅደሙ እንዳይጎድልሽ ዒቃበኪ ቅጣትሽን እርምጃሽን ይቅር ባይነትሽ መቅደም አለበት። ከእርምጃሽ ይልቅ ወይም ከማማለስሽ ይልቅ ይቅር ባይነትሽ ነው ሊቀድም የሚገባው። የሆነ ባልሽ የሆነ ስህተት ከተሳሳተ ወይም የሆነ ወለምታ ከፈጸመ ማለት ነው፣ ምናልባት በድሎች ሊሆን ይችላል አይደለም። ስለዚህ ሊቀድም የሚገባው ይቅር ባይነትሽ እንጂ እርምጃሽ ሊሆን አይገባም። እርምጃ ልትወስጂበት አይገባም። አጸፋ ልትመልሽ አይገባሽም። እሱ ያደረገውን ወዲያውኑ ማድረግ የለብሽም። ወኢነማ ይቅር በይው ማለት ነው። ወእዕቲራደኪ እንዲሁም እዕቲራድሽንም እንደዚህው ይቅር ባይነትሽ መቅደም አለበት። እሱን ከማንጠራጠትሽ በፊት፣ እሱን ከመንቀፍሽ በፊት፣ ከነቀፌታሽ በፊት ይቅር ባይነትሽ ነው ሊቀድም የሚገባው። اعتراض ማለት መንቀፍ ማለት ነው። فإن هذا ይሄ ማለትም ይቅር ማለት ባልሽ በሚሳሳት ሰዓት ይቅር ማለትሽ يحسم ይቋጫል مادة المشكلة የችግሩን ቁስ ይቋጨዋል ማለት ነው። ኢብቲዳአን ከመጀመሪያው ጀምሮ የችግሩን ቁስ ያጠፋዋል፣ ይቀንሰዋል። ወቀድ ሰበቀ ልኢሻራ ጥቆማውን በእርግጥም አሳልፈናል። ኢላ ሚስሊ ዛሊክ እንደዚህ ተመሳሳይ ያሉ ነጥቦችን እዚው ኪታብ ላይ ጥቆማ ሰጥቻለሁኝ እያሉ ነው ሼኹ ማለት ነው። ነዓም ከዚህ በፊት ጠቆም አድርገዋል። ይቅር ባይ መሆን እንዳለበሽ፣ ባልየም ይቅር ባይ መሆን እንዳለበት የሚጠቁም ምክር እዚው ኪታብ ላይ ያሳልፈናል፣ እሳቸውም አሳልፈናል እያሉ ነው። እንግዲህ በደንብ የቀራ ይሄን ያስታውሰዋል ማለት ነው። ጠይብ፣ ስለዚህ አራተኛው መፍትሄ በባልና በሚስት መካከል አለመግባባት በሚከሰት ሰዓት ከምናገኛቸው መፍትሄዎች ውስጥ አራተኛው ይቅር ማለት ነው። ይቅር ማለት መዋረድ አይደለም። ይቅር ማለት የበታችነት መሆን ማለት አይደለም። ይቅር ማለት መሸነፍ ማለት አይደለም። ይቅር ማለት ልቅና ነው። ይቅር ማለት ከፍታ ነው። ይቅር ማለት ያኒ የበላይነት ነው። አላህ ተባረከ ወተዓላ ይቅር ባዮችን ከፍታን ነው የሚጨምርላቸው፣ ውዱ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲታቸው እንደተናገሩት ማለት ነው። ጠይብ፣ ወደ አምስተኛው መፍትሄ እንሸጋገር። አልኻሚሰቱ አምስተኛው በአንቺና በባልሽ መካከል አለመግባባት በሚከሰት ሰዓት ከሚመጡ መፍትሄዎችና ወይም ደግሞ ከችግሩ መፍትሄዎች ውስጥ አምስተኛው ሚን ሸእኒ ልዑቀላ ከአእምሮ ባለቤቶች ባህሪ ውስጥ፣ ሚን ሸእኒ ልዑቀላ ከአእምሮ በሳሎች ከአእምሮ ባለቤቶች ባህሪ ውስጥ አተናዙሉ መተው ነው። ዐን ባዕድ ልሕቁቅ ከከፊል መብቶች ዝቅ ማለት መተው። ይሄ የዑቀላዎች ምንድን ነው ባህሪ ነው። የዑቀላዎች መገለጫ ነው። አእምሮ በሳል የሆኑ ሰዎች መገለጫቸው ነው ማለት ነው። ምን ማድረግ? አተናዙል ዝቅ ማለት፣ አን ባዕድ ልሕቁቅ ከከፊል መብቶች። መብት አለሽ እኮ፣ ያንን ነገር ማስመለስ ትችያለሽ ወስዶብሽ ከሆነ ወይም ደግሞ አጉድሎብሽ ከሆነ ማሟላት ትችያለሽ፣ መብት አለሽ። ግን መብት መኖርሽን እያወቅሽ መተው፣ ይሄም የአእምሮ በሳሎች መገለጫ ነው። መብት እያለሽ ያኒ ጉዳዩ ለአንቺ መሆኑ ሐቁ ለአንቺ መሆኑ እያወቅሽ በቃ ማለፍ፣ ይሄ የዑቀላዎች ምንድን ነው መገለጫ ነው ማለት ነው። ባረከላሁ ፊኪ። ጠይብ፣ አን ባዕድ ልሕቁቅ ከከፊል መብቶች ማለት ለምን ሲባል ሊሙራዓቲ ለመጠበቅ ሲባል መስለሐትን ዑዝማ ትልቅን መስለሐ ትልቅን በጎ ነገር ትልቅን ጥቅም ለመጠበቅ ሲባል ማለት ነው። እንግዲህ በአንቺና ባልሽ መካከል ትዳሩ መዘውተሩ ትልቅ ጥቅም ነው አይደለም? ትዳራችን እንዲዘወትር ብለሽ ከፊል መብቶችሽን መተው በቃ ያኒ ያንቺ መብት እንደሆኑ እያወቀሽ ምን ማድረግ ያኒ ተናዙል ማድረግ፣ ይሄም የዑቀላዎች መገለጫ ነው ማለት ነው። የአእምሮ በሳሎች የትክክለኛ ሙሉ አቅል ያላቸው አእምሮ ያላቸው የአስተንታኞች የብልሆች መገለጫ ነው። ጠይብ፣ ፈላ የዱሩኪ አይጎዳሽም፣ በፍጹም አንቺ አትጎጅም። አንተ ተናዘሊ ዝቅ በማለትሽ ወይም በመተውሽ አን ባዕድ ሐቅኪ ከፊል መብትሽን በመተውሽ አትጎጅም። እሱ ምናልባት የጎዳሽ ሊመስለው ይችላል፣ ወይም እሱ ሊደሰት ይችላል፣ አንቺ ሊከፋሽ ይችላል። ግን አትጎጅም። ምንም የምትጎጅበት ነገር የለሽም። ይሄ የብልሆች መገለጫ ነው። አንዳንዴ በባልና በሚስት መካከል አለመግባባት ይከሰትና ለምሳሌ ያጎደለው ነገር ካለን እሱ አላሟላም ይላል። አላሟላም በቃ አልፈልግም። ስለዚህ ያንን ነገር ግድ አሟላ ካልሽው ሊበጠስ ይችላል። ያ የደመቀ የሞቀው ቤት ሊፈርስ ይችላል። ስለዚህ አንቺ ምን ታደርጋለሽ? የብስለት ስራ ትሰራለሽ። ምን ታደርጋለሽ? ከመብትሽ ዝቅ ትያለሽ። በቃ ችግር የለውም ይቅር፣ የኔ መብት ነው አይደለም የቀረው፣ ችግር የለም ይቅር ትይዋለሽ። ይሄ የብልሆችና የአእምሮ በሳሎች አስተሳሰብ ነው ማለት ነው። የዛኔ ለአንቺ አላህ ተባረከ ወተዓላ ኸይሩን ይወፍቅሻል ማለት ነው። ፈላ የዱሩኪ አይጎዳሽም፣ አንተ ተናዘሊ ዝቅ ማለትሽ ወይም መተውሽ አን ባዕድ ሐቂክ ከፊል መብቶችሽን ወለው ካነ ተቂለን ዐለይኪ በአንቺ ላይ ከባድ ቢሆንም ቢከብድሽም ሚን አጅሊ ሕፍዝ ልኡስራ ቤተሰብን ለመጠበቅ ስትይ ማለት ነው። ግልጽ ነው አይደለም? የተገነባ የሆነውን ቤተሰብ ለመጠበቅ ስትይ ከከፊል መብቶች ዝቅ ማለትሽ አይጎዳሽም። ወበቃኢ ለማስቀረት ስትይ በይት ዘውጅየ የትዳር ቤትሽን ለማስቀረት ስትይ የትዳር ቤትሽን ለመጠበቅ ስትይ ከፊል መብትሽን ከከፊል ሐቅሽ መብቶችሽ ዝቅ ማለትሽ አንቺን ሊጎዳሽ አይችልም ማለት ነው። ስለዚህ አምስተኛውም በጣም ምርጥ የሆነ መፍትሄ ነው። እሱም ምንድን ነው?
በአንቺና ባልሽ መካከል አለመግባባት በተከሰተ ሰዓት ግድ 100% ሐቄን ይስጠኝ ብለሽ ግግም ማለት የለብሽም ማለት ነው። ምናልባት የእኔ ቤታችሁ ሊፈርስ ይችላልና እንግዳውስ ምን ማድረግ አለብሽ? ከከፊል መብቶች ዝቅ ማለት አለብሽ። አንዳንዴ ማለት ከኔ ይቅር በቃ ችግር የለውም ብለሽ ያኒ ይሄንን አይነት አስተሳሰብ ማሰብ መቻል አለብሽ። ይሄ አንቺን ሊጎዳሽ አይችልም፣ ለአንቺ ጥቅም ነው የሚሆነው ማለት ልክ እሱም እንደዛው ማለት ነው። ልክ እሱም በሌላ ጊዜ ደግሞ እሱም ደግሞ ከሐቁ ተናዙል የሚያደርግበት አለ። ግድ 100% ሐቄን ትሙላልኝ ለምን ይሄን አጎደለች ማለት የለበትም ማለት ነው። ምን ማድረግ አለበት? ከመብቶቹ አንዳንዴ ለሱ መሆኑ እያወቀ ለሱ እንደሚገባው እየተሰማው አንዳንዴ ያኒ ትዳርን ለመጠበቅ ሲባል ለትድድር ሲባል ይተዋል ማለት ነው። ይሄ የአእምሮ በሳሎች መገለጫ ነው እና አምስተኛው ይሄ ነው። ይሄም ሌላኛው መፍትሄ ነው ማለት ነው። በባልና በሚስት መካከል ችግር በሚከሰት ሰዓት መፍትሄ የሚሆን ነው ማለት ነው። ጠይብ ወደ ስድስተኛው እንሸጋገርና በዚህ በስድስተኛው እንቋጫለን ማለት ነው የአላህ ፍቃድ ከሆነ። ጠይብ አሳዲሰቱ ስድስተኛው መፍትሄ፣ አሳዲሰቱ ስድስተኛው መፍትሄ በባልና ሚስት መካከል አለመግባባት በሚከሰት ሰዓት ከምንፈጽማቸው መፍትሄዎች ውስጥ ስድስተኛው إياك ተጠንቀቂ ተጠንቀቂ፣ والبحث መፈለግን ተጠንቀቂ፣ عن ثالث ሶስተኛ አካልን ሶስተኛ ወገንን ከመፈለግ ተጠንቀቂ፣ يدخل بينكما በመካከላችሁ የሚገባ ሶስተኛ ወገንን ከማጥናት ከመፈለግ ተጠንቀቂ ተጠንቀቂ። ይሄ ደግሞ ሌላኛው በሽታና መፍትሄ ነው ማለት ነው። ያኒ ባንቺና ባልሽ መካከል አለመግባባት በሚከሰት ሰዓት ሶስተኛ ወገንን በመካከል ለማስገባት መፈለግ ይሄ በሽታ ነው። ጉዳዩን እዛው ማፈንና በሁለታቸው መካከል መቋጨት ደግሞ መፍትሄ ትልቁ መድኃኒት ነው ማለት ነው። ስለዚህ እያኪ ተጠንቀቂ፣ ልትጠነቀቂ ይገባሻል፣ አስጠነቅቅሻለሁ። ወልባሕተ ከመፈለግ አን ታሊስን ሶስተኛ ወገንን የድኹሉ በይነኩማ በመካከላቸው የሚገባ ይሆን አንቺና ባልሽ ተጣልታችኋል ወይም በሆነ ነገር ላይ ተጨቃጭቃችኋል ወይም አልተግባባችሁም አይደለም፣ ሶስተኛ ወገንን ማስገባት የለባችሁም። እራሳችሁ ናችሁ ልትፈቱት የሚገባው ያንን ችግር ማለት ነው። ወቀድ ተቀደመ ነሕው ሀዘ ልከላም የዚህ ንግግር ተመሳሳይ በእርግጥም አልፏል፣ እዚሁ ኪታብ ላይ ያሳልፈናል። ፈኢዛ ሐደሰት ልሙሽኪላ አንዲት ችግር በተከሰተች ሰዓት በአንቺና ባልሽ መካከል የሆነች ችግር ከተከሰተች በይነ ዘውጀይን በባልና በሚስት መካከል ሙሽኪላ ነዓም ፈኢዛ ሐደሰት ልሙሽኪለቱ ችግሯ በተከሰተች ጊዜ አለመግባባቱ በተከሰተ ጊዜ ፈላ ተስተርዒ ምን ማድረግ የለብሽም፣ መፈለግ የለብሽም። ወይም ደግሞ ፈላ ተተሰረዒ ዓፍወን ፈላ ተተሰረዒ መቻኮል የለብሽም። ቢኢኽባሪ አሐድን የሆነን ሰው ለመንገር መቻኮል የለብሽም። አንሃ ስለዛ ስለ ችግር በባልሽና በአንቺ መካከል ስለተከሰተው ችግር ወይም ስለተከሰተው አለመግባባት ለሌላ አካል ለመናገር ያኒ ሪፖርት ለማድረግ መቻኮል የለብሽም ማለት ነው። ግልጽ ነው አይደለም? በባልና በሚስት መካከል የተከሰተ የሆነ ችግር አለመግባባት ውጭ አይወጣም ማለት ነው፣ አይዘረጋም ማለት ነው። ያኒ ነሽር አይደረግም፣ post አይደረግም ማለት ነው። ክልክል ነው። ስለዚህ ችግር በሚከሰት ሰዓት فلا تتسرعي አትቻኮሊ፣ بإخبار أحد አንድንም ሰው ለመናገር አትቻኮይ፣ عنها ስለዛ ችግር መናገር የለብሽም። حتى تقدمي እስከምታስቀድሚ ድረስ سائر المحاولات سائر المحاولات የአጠቃላይ ሙከራዎችን እስከምታስቀድሚ ድረስ ማለት ነው። حتى تقدمي እስከምታስቀድሚ ድረስ سائر المحاولات የተለያዩ ሙከራዎችን ማለት ነው። ያንን ችግር ለመፍታት ብዙ ሙከራዎችን ካስቀደምሽ በኋላ ነው መንገርም ካስፈለገ ለሚገባው ሰው ለሚመለከተው ሰው የምትናገሪው ከመቼ በኋላ ነው? حتى تقدمي እስከምታስቀድሚ ድረስ سائر المحاولات የተለያዩ ሙከራዎችን ማለት ነው። የተለያዩ ሙከራዎችን ይህን ችግር ለመፍታት ብዙ ሙከራዎች አሉ። እነዛን ካደረግሽ በኋላ ነው ከሆነም ለሚመለከተው ሰው የምታደርሽው ማለት ነው እንጂ ችግሩ በተከሰተ ሰዓት ስልክሽን ብድግ አድርገሽ ያንን ችግር ለማውጣት ወደ ውጭ ለመናገር ለአባትሽ ሊሆን ይችላል፣ ለወንድምሽ ሊሆን ይችላል፣ ለእህትሽ ሊሆን ይችላል፣ ለጓደኛሽ ሊሆን ይችላል፣ ለቅርብ ዘመድ ሊሆን ይችላል። ለመናገር መቻኮል ይሄ ወንጀል ነው። ይሄ ችግሩን ችግር የሚጨምር እንጂ ያኒ መፍትሄ የሚሆን አይደለም ማለት ነው። ጠይብ፣ ሊሐልሃ ለመፍታት የተለያዩ ሙከራዎችን ካስቀደምሽ በኋላ ቢሆን እንጂ ማለት ነው። ይህንን ነው ማድረግ ያለብሽ። ያኒ ችግር በተከሰተ ሰዓት ቀድመሽ ሪፖርት ማድረግ የለብሽም ያን ችግር ለቤተሰብ፣ እዛው እናንተው ሁለታችሁ ናችሁ ልትፈቱት የሚገባው ማለት ነው። ጠይብ፣ ወከም ሚን ሙሽኪላ ስንትና ስንት ችግሮች አሉ። በይነ ዘውጀይን በባልና በሚስት መካከል ዛደት ተዕቂደን ውስብስብነቱ የጨመረ የሆነ ሊተዓዱድ አልአጥራፊ ፊሃ በዛ በችግር ውስጥ ወገን ስለበዛበት፣ ሹፉ ወገን ስለበዛበት ትንሹ ችግር ተወሳስቦ ትልቅ ችግር የሆነ በጣም ብዙ ባልና ሚስቶች አሉ። በጣም ብዙ ባልና ሚስቶች ትንሽ ችግር ተከስታ ያቺን ችግር ወደ ቤተሰብ አዝልቀዋት ወይም ደግሞ ያችን ችግር ሪፖርት አድርገዋት ወገን በዝቶባት ጣልቃ ገቦች በዝተውባት ያቺ ችግር ተወሳስባ መለያየት ደረጃ ላይ የሞቀውን ቤታቸውን እስከ ማፈረስ ደረጃ ላይ የሚደርስ ስንትና ስንት ችግር አለ። ስለዚህ መቻኮል የለብሽም በመካከላቸው ያለውን ነገር ለሰው ለማውራት ለመናገር ማለት ነው። ግልጽ ነው አይደለም? ወከም ሚን ሙሽኪላ ስንትና ስንት ችግር አለ በይነ ዘውጀይን በባልና በሚስት መካከል ዛደት ተዕቂደን ውስብስብነቱ የጨመረ። ለምንድን ነው ውስብስብ የሆነው ያ ችግር? በሁለታቸው መካከል ቢፈቱት እኮ በጣም ኢሚንት ነበር፣ ቀላል ነበረ። ግን ውስብስብነቱ ጨመረ። ለምንድን ነው የጨመረው? ሊተዓዱድ አልአጥራፍ ፊሃ በዛ በችግር ላይ ወገን ስለበዛበት ያኒ ከዛም መጣል ከዚህም መጥቷል። ያኒ ወገን በዝቶበታል፣ እጅ በዝቶበታል ማለት ነው። እጅ ስለበዛበት የሚቀንስ እንዳይመስልሽ፣ የአንቺ ቤተሰቦች ስለሰሙ የሚቀንስ እንዳይመስልሽ። ያኒ እንደውም እየተወሳሰበ ነው የሚሄደው፣ ነገራቶች እየጨመሩ እየተባባሱ ነው የሚሄዱት። ግልጽ ነው አይደለም? ጠይብ፣ ፈቀድ ካነት ፊል አስል በመሰረቱ እኮ ነበረ ያ ችግር ገና ሰው ሳይሰማው ገና ሪፖርት ሳያደርጉት በባልና በሚስት መካከል ያለው ችግር በመሰረቱ ነበረ። በይነ ሊትኔን በሁለት ሰዎች መካከል ብቻ ነበረ፣ እሷና እሱ መካከል ኸላስ፣ እሷና እሱ መካከል ነበረ። ወልአራኡ ፊሃ በዛ ሙሽኪላ ላይ ያለውም አራ አመለካከት ከዛሊክ ልክ እንደዛው መቅሱመቱን የተከፈለ ነበር። አላ ረእይን በሁለት ላይ እሷ ይሆናል እሷ አይሆንም ብለው ነው አለመግባባት የተከሰተው ማለት። ሁለት አይነት ራእይ ብቻ ነበር ያለው። ሁለት አይነት ራእይ ብቻ ነበር ያለው። ነገር ግን እሳ ሌላ እጅ ሲገባበት ሌላ ወገን ሲገባበትስ ሁለት አይነት አስተያየት ብቻ ነው እንዴ? ላ፣ በጣም ብዙ አስተያየት ይሆናል። ነገራቶች ይወሳሰባሉ ይወሳሰባሉ። ትንሹ ይተልቃል፣ ይባባሳል። ፈከይፍ ታዲያ እንዴት ይሆን? ለው ተዓደደት አልአራ አመለካከቶች ከበዙስ እንዴት ነው የሚሆነው? አስሉ ላይ መሰረቱ ላይ ሁለት አይነት ራእይ ነበር ያለው፣ እሷ ይሆናል ወይም እሷ አይሆንም እያለ ነበር። አራ ከበዛስ እንዴት ነው የሚሆነው? ወተቃጣዐት አልኹጡጥ መስመሮች ከተጠላለፉስ አንዱ በዚህ ያሰምራል፣ አንዱ በዚህ ያሰምራል፣ አንዱ ይሄ ነው ይላል፣ አንዱ ይሄ አይደለም ይላል፣ አንዱ በዚህ ነው ይላል፣ አንዱ በዛ ነው ይላል። ወተቃጣዐት አልኹጡጥ መስመሮች ከተጠላለፉስ እንዴት ነው የሚሆነው? በጣም ከባድ ነው ማለት ነው። ወተሸዐበት ጡሩቅ መንገዶች ከተቀነዛዘሉ ያኒ ከበዙ ማለት ነው። ፈኢነሃ ይህች ችግር ተዕዙሙ ዐንደ ዛሊክ የዛኔ ትከብዳለች። መንገዶች ከበዙ፣ ጥልፍልፉ ከበዛ፣ ብዙ እጅ ከገባበት፣ አራዎች ከበዙበት ተዕዙሙ ዐንደ ዛሊክ የዛን ሰዓት ትከብዳለች። ወተተፋቀሙ ትባባሳለችም፣ ችግሯ ትባባሳለች። እየተባባሰ ነው የሚሄደው ችግሩ። በል ሩበማ በል እንደውም እኮ አንዳንዴ የርገቡ ኩሉም ሚንኩማ ከእናንተ ከባልና ሚስት መካከል ሁሉም እያንዳንዱ ሊፈልግ ይችላል። ፊ ኢስላሕ ልአምር ጉዳዩን ለማስተካከል ሊፈልግ ይችላል። ወላኪን ላ የስተጢዕ ነገር ግን አይችልም። ቤተሰብ ከገባበት በኋላ ጉዳዩ ከተባባሰ ከተጧጧፈ በኋላ በቀላል አይመለስም። ትንሿን ነገር ወደ ቤተሰብ ያደርሷትና ትጠልቃለች። ከዛ በኋላ አረ እንደው ምን ነው ገና ሰው ባይሰማው እኛው በመካከላችን ፈተነው ቢሆን ብለሽ ብትመኝም በኋላ ለመፍታት ይከብዳል። ለምን ተባብሷል።
ሌላ እጅ ገብቶበታል። ብዙ አይነት ራዕይ ሆኗል። ብዙ ወገን ገብቶበታል። ግልጽ ነው አይደለም? ስለዚህ በኋላ ለማስተካከል ብትመኝም ያው ይሄ هيهات هيهات لما توعدون፣ يعني ይሄ ምኞትሽ አይጠቅምም ማለት ነው። لا ينفع الندم፣ በዚህ ሰዓት ጸጸት አይጠቅምም ማለት ነው። طيب بل እንደውም وهو الأدهى ይሄ ከባድ ነው፣ والأمر መራር ነው። አሁን ወደፊት የሚናገሩት ማለት ነው። እንደውም አሉ ربما يكون الزوجان ባልና ሚስቶች እኮ ይሆናሉ፣ هما እነሱ ይሆናሉ ضحية تصفية حسابات የሒሳብ ማወራረጃ ሰለባ ይሆናሉ። የሒሳብ ማወራረጃ ሰለባ ይሆናሉ። ونهاية መጨረሻ ይሆናሉ። نزاعات የጭቅጭቅ መጨረሻ ይሆናሉ ባልና ሚስቶች بين عائلة በቤተሰብ መካከልና وأخرى በሌላኛው ቤተሰብ መካከል። ያንቺን ቤተሰብ ሰምተዋል፣ የእሱን ቤተሰብ ሰምተዋል። የጭቅጭቅ መጨረሻ ስበብ ትሆናላችሁ ማለት ነው። እናንተ ሁለት ቤተሰቦች እንዲጋጩ ስበብ ትሆናላችሁ ማለት ነው። የኒዛ የጭቅጭቅ መጨረሻ ትሆናላችሁ ማለት ነው። እናንተ ከራሳችሁ አልፎ ሁለት ቤተሰቦችን ማጋጨት ደረጃ ላይ ትደርሳላችሁ ማለት ነው። ስለዚህ የባልና የሚስትን ችግር ወደ ውጭ ፈጥኖ ማውጣት ችግሩ በጣም ከባድ ነው፣ በጣም ከባድ ነው። ልትጠነቀቅ ይገባሻል ማለት ነው። ወቀድ ወቀፍቱ በእርግጥም ቆሜያለሁኝ አለው الشيخ በድር ብን ጣም الዑተይቢ حفظه الله على مثل هذا በዚህ ተመሳሳይ ላይ ያሉ في قضايا أسرية ቤተሰባዊ ፍርዶች ወይም ቤተሰባዊ ክስተቶችን ታድም ያለሁኝ አሉ። عديدة በጣም ብዙ የሆኑ ቤተሰባዊ يعني ፍርዶችን ተመልክቻለሁኝ አሉ الشيخ በድር። والزوجان ባልና ሚስት يتمنيان ይመኛሉ الخروج من شراكها ከወጥመዱ መውጣት ይፈልጋሉ። ባልና ሚስት ከወጥመዱ መውጣት ይችላሉ። ከዕለታት አንድ ቀን ባልና ሚስት አለመግባባት ተፈጥሮ ከዛ ጉዳዩን ወደ ቤተሰብ ወሰዱትና ተፋፋመ፣ ተባባሰ። ከዛ በኋላ ባልና ሚስት እጃቸውን ከዛ ወጥመድ ማውጣት ይፈልጋሉ። እንዲህ አይነት ነገር አጋጥሞኛል እያሉ ነው ሼኹ ማለት ነው። ይሄም ያጋጥማል። ትክክል ነው፣ ትክክል ነው። በባልና በሚስት መካከል ትንሽ መፍትሄ የሚያስፈልገው የሆነውን ነገር ሚስት ፈጥና ለቤተሰብ በመናገር ወይም ባልዬ ለቤተሰብ በመናገር ጉዳዩን የሌላ ሰው እጅ ከገባበት ከተባባሰ በኋላ ለማስተካከል ባልና ሚስት ቢጥሩም ማስተካከል አይችሉም። ተባብሷል። የብዙ እጅ ገብቶበታል፣ ብዙ ወገን ስለገባበት ማለት ነው። ግልጽ ነው አይደለም? እናም ይመኛሉ በኋላ ባልና ሚስት ምን ነው ባስተካከል ነው ብለው ማለት والانفراد መነጠልን ይመኛሉ። بحلها ያንን ችግር በመፍታት بعيدا የራቁ ሆነው عن تدخل كل أحد ማንም ሰው ጣልቃ ሳይገባ ይሄንን ችግር ምን ነው በፈታ ነው እኛው ራሳችን ብለው ይመኛሉ። እንዲህ አይነት ክስተቶችን ታድሜያለሁ ተመልክቻለሁ እያሉ ነው ሼኹ ማለት ነው። ግልጽ ነው አይደለም? ስለዚህ يعني በኋላ ከመጸጸታችን በፊት በባልና ሚስት መካከል ችግር በሚከሰት ሰዓት بارك الله فيكم يعني ችግሩን እዛው እቤት ማስቀረት መቻል አለብን። በባልና ሚስት መካከል ነው ችግሩ ሊፈታ የሚገባው ማለት ነው። نواصل እንቀጥል። وتأملي እስኪ አስተንትኚ قول الله تعالى የአላህን ቃል አስተንትኚ። አላህ እንዲህ ይልሻል፣ وإن خفتم ከፈራችሁ እናንተ ዋቢዎች ሆይ شقاق بينهما በመካከላችሁ አለመግባባትን ወይም በመካከላቸው ጭቅጭቅን በባልና ሚስት መካከል መጨቃጨቅ አለመግባባትን ካያችሁ ካመናችሁ فابعثوا ላኩ حكما ሽማግሌ ላኩ من أهله ከሱ ቤተሰብ የሆኑ ሽማግሌዎችን ላኩ። وحكما አሁንም ሽማግሌ ላኩ من أهلها ከሷ ቤተሰብ የሆኑ ሽማግሌዎችን ላኩ። إن يريدا إصلاحا እነዚህ ሁለት ሽማግሌዎች ማስተካከልን ከፈለጉ يوفق الله بينهما አላህ በባልና በሚስት መካከል ይገጥማል። አላህ እንዲጋጠሙ ያደርጋቸዋል፣ እንዲስማሙ ያደርጋቸዋል። يوفق الله አላህ ያስማማል፣ بينهما በመካከላቸው በባልና በሚስት መካከል። إن الله አላህ كان ነውና عليما አዋቂ خبيرا ውስጥ አዋቂ ነውና አላሁ تبارك وتعالى ማለት ነው። ከዚህ አንቀጽ وكيف እንዴት እንደሆነ አስተንትኝ أن تدخل الحكم ሽማግሌ መግባቱ ጣልቃ መግባቱ بين الطرفين በሁለት ጫፍ መካከል በባልና በሚስት መካከል ማለት ነው።
ከባል በስተኩል ከባል ቤተሰብ አንድ ሽማግሌ፣ ከሚስት በስተኩል አንድ ሽማግሌ አምጡና አስታርቁ እያለን ነው አላህ ተባረከ ወተዓላ በዚህ አንቀጽ። ግን መቼ ነው ያለው? ወኢን ኺፍቱም ሺቃቀ በይኒሂማ፣ በመካከላቸው ጭቅጭቅን ወይም አለመግባባትን ካወቃችሁ ነው ያለው አላህ ተባረከ ወተዓላ። ስለዚህ ካልተግባቡ እስከ መጨረሻ ያንን ጉዳይ ሁለታቸው ሊፈቱት የማይችሉ ከሆነ ከሱ በስተኩልና ከሷ ቤተሰብ ምን ይመጣል? ሽማግሌ ይመጣል ማለት ነው። ግን ስለዚህ ይህንን ልታስተውሊ የሚገባሽ ምንድነው? ወከይፈ እንዴት እንደሆነ አስታውሊ። አነ ተደኹል አልሐከሚ ሽማግሌ መግባቱ በይነ ጠረፈይን በሁለቶቹ ጠረፎች ከባልና ከሚስት በስተኩል ኢነማ ጃአ የመጣው ሽማግሌ መግባት የመጣው መቼ ነው? ዒንደ ሽደት ሽቃቅ ጭቅጭቁ በሚበረታ ሰዓት ነው። በይነ ዘውጀይን በባልና በሚስት መካከል። ይሄን ልታውቅ ይገባሻል። አንቺና እሱ ያንን ጉዳይ በፍጹም ልትፈቱት የማትችሉት ከሆነ፣ በመካከላችሁ ጭቅጭቁ በጣም ከብዶ ከሆነ፣ ሌላ ሰው መግባቱ ግድ ከሆነ የዛን ሰዓት ከአንቺ ዘመዶች አንድ ሽማግሌ ከሱ ዘመዶችም ሌላ ሽማግሌ ይመጣና እነሱ ምን ያደርጓቸዋል? ያፋርዷቸዋል ማለት ነው። ስለዚህ ይህን አንቀጽ አስታውዩ። ለምንድን ነው ይሄ አንቀጽ የሚሰጥሽ መልእክት ምንድን ነው? አላህ ተባረከ ወተዓላ ከሷና ከሱ ሽማግሌን አምጡ ያለው ከምን በኋላ ነው? ጭቅጭቁ ከከበደ በኋላ ነው ማለት ነው። እንግዳውሳ መጀመሪያ ጭቅጭቅ በሚከሰት ሰዓት ማንም ሊገባ አይገባም በመካከላችሁ፣ እናንተው ራሳችሁ ነው ልትፈቱት የሚገባው ማለት ነው። ከእናንተ አቅም በላይ ከሆነሳ የዛኔ ሐከም ይመጣል ወይም ሽማግሌ ይመጣል ማለት ነው። ግልጽ ነው አይደለም? ጠይብ ፈላ تخرج المشكلة فلا تخرج المشكلة ሙሽኪላዋን ልታወጪ አይገባሽም። من البيت ከቤት ችግሩን ማውጣት የለብሽም። إلى أحد ወደ አንድ ሰውም ማውጣት የለብሽም። እንኳን ለብዙ ሰው ልትናገሪና ለአንድም ሰው ችግሩን ከቤት ወደ ውጭ ማውጣት የለብሽም። مهما كانت منزلته ምንም ደረጃው ከፍ ቢል፣ ምንም ደረጃው ከፍ ቢል ማለት ነው። ምንም ከፍ ያለ ሰው አባትሽም ቢሆን፣ ኡስታዝሽም ቢሆን፣ ወንድምሽም ቢሆን፣ አጎትሽም ቢሆን፣ وعقله አቅሉ ምንም እንኳ ከፍ ያለ ቢሆን ማለት ነው። አእምሮ በሳል ነው ያልሽው፣ ምሁር ነው ያልሽው ሰው ቢሆንም በፍጹም የቤትን ችግር ቤት ላይ ባንቺና ባልሽ መካከል ያለውን ወደ ውጭ ማውጣት የለብሽም። سواء كان الأب አባትም ቢሆን፣ أو الأم እናትሽም ብትሆን፣ أو الأخ ወንድምሽም ቢሆን፣ أو الأخت እህትሽም ብትሆን ይሄንን በፍጹም ማድረግ የለብሽም። ባንቺና በባልሽ መካከል ያለውን ችግር ማውጣት የለብሽም። ولا تعطلي عقلك ደግሞ አእምሮሽን ውድቅ አታድርጊው፣ አእምሮሽን ሞኝ አታድርጊው፣ አእምሮሽን ባዶ አታድርጊው። ولا تعطلي عقلك አእምሮሽን ባዶ አታድርጊው። عن معرفة التعامل ትድድርን ከማወቅ አእምሮሽን ባዶ ማድረግ የለብሽም። እንዴት መተዳደር እንዳለብሽ ማወቅ አለብሽ። ትድድርን ከማወቅ አእምሮሽን ባዶ ማድረግ የለብሽም። مع المشاكل ከችግሮች ጋር እንዴት መተዳደር እንዳለብሽ፣ እንዴት መኗኗር እንዳለብሽ፣ እንዴት ማስተናገድ እንዳለብሽ ማወቅ አለብሽ። ولا تعطلي ባዶ አታድርጊ፣ عقلك አእምሮሽን ባዶ አታድርጊ። ከምንድን? عن معرفة ከማወቅ፣ التعامل ማስተናገድን ከማወቅ፣ مع المشاكل ከችግሮች ጋር ችግሮች እንዴት ማስተናገድ እንዳለብሽ ከማወቅ አእምሮሽን ባዶ ማድረግ የለብሽም። እንግዳውስ እንዴት ችግሮችን ማስተናገድ አለብኝ በሚለው እውቀት ላይ አእምሮሽን መሙላት አለብሽ ማለት ነው። كيفما كان حجمها የችግሯ መጠን ምንም ያክል መጠን ቢኖረው፣ ችግሩ በጣም ከባድም ቢሆን ማለት ነው። አንቺ ችግርን እንዴት ማስተናገድ አለብኝ የሚለው እውቀት ካለሽ ምንም ከባድ ችግር ቢሆን ከአንቺና ከሱ ሳይዘል፣ ማንም ሳይሰማው፣ ኮሽ ሳይል፣ ጎረቤት ሳይሰማው ያ ችግር ተፈቶ በሰላም ቤታችሁ እንደሞቀ እንደደመቀ ትኖራላችሁ ማለት ነው። ወላኪን ችግሮችን እንዴት ነው ማስተናገድ አለብኝ የሚለውን ካላወቅሽ ግን ትንሿ ችግር ቤተሰብ ጋር ደርሳ የሞቀውን ቤታቸውን ልታፈርሰው ትችላለሽ ማለት ነው። ግልጽ ነው አይደለም? ጠይብ ፈሚነ ዘውጃት ከሚስቶቹ ውስጥ አሉ አላህ ከነዚህ ይጠብቀንና መን ሂየ የሆነች አለች ضዒፈት ረእይ አመለካከቷ ደካማ የሆነች፣ አመለካከቷ ደካማ የሆነች ሴት፣ በትንሹም በትልቁም ምንም መፍትሄ ቢስ የሆነች ማለት ነው። መፍትሄ የሌላት። ግልጽ ነው አይደለም? ጠይብ ሀዚለቱ ደካማ የሆነች፣ አሸኪመ ብልህነቷ ደካማ የሆነ ሞኝ የሆነች ማለት ነው። ብልሃት የሌላት፣ የማታስታውል የማታስተነትን ማለት ነው። ተዒሹ ሐያተሃ ህይወቷን የምትኖር مع زوجها ባልዋ ጋር፣ وكل اعتمادها ሁሉም መተማመኗ፣ وكل اعتمادها መገደፊያዋ ሁሉ፣ وكل اعتمادها መገደፊያዋ ሁሉ፣ في قراراتها ውሳኔዎቿ ላይ ያላት መገደፊያዋ ሁሉ፣ وحل مشاكلها ችግሮቿን በምትፈታ ሰዓት መደገፊያዋ ሁሉ على الغير በሌላ ሰው የሆነ ሴት አለች። ከዚህች አላህ ይጠብቀንና ማለት ነው። እንዲህ አይነት ሴቶች አሉ። ምን አይነት ሴት ናቸው? ضعيفة الرأي አመለካከቷ በጣም ደካም የሆነች፣ هزيلة الشكيمة ብልህነቷ አሁንም የዘቀጠ የወረደ የሆነ፣ تعيش حياتها مع زوجها ከባሏ ጋር ያላትን ህይወት የምትኖር፣ وكل اعتمادها መተማመኗ ሁሉ ከባሏ ጋር ህይወቷን ስትኖር፣ وكل اعتمادها መገደፊያዋ ሁሉ፣ في قراراتها በውሳኔዎቿ ላይ የምትገደፍባቸው መገደፊያዎቿ ሁሉ፣ وحل مشاكلها ችግሯን በመፍታትም ላይ ችግሮቿን የቤቷን ችግር በመፍታት ላይ የቤቶቿን ችግር በማስተናገድ ላይ የምትደገፈው መገደፊያዋ ሁሉ على الغير በሌላ ሰው የሆነ ሴት አለች። በቃ ችግሯን ለመፍታት ወደ ሌላ ሰው ነው የምትሄደው። የሆነ ነገር ለመወሰን ቤት ላይ ማለት ነው ባልና ሚስት ጋር አይደለም፣ ባሏን አይደለም የምታማከረው። ይሄን እንዲህ እናድርገው፣ ይሄን እንዲህ ብናደርገው አይደለም የምትለው፣ ሌላ ሰው ጋር ነው የምትሄደው። አባቷ ጋር ወይም ወንድሟ ጋር ወይም እህቷ ጋር። ይህች በጣም ደካማ ነች። ይህች ለትዳር አትሆንም ማለት ነው። ቤት አትመራም ማለት ነው። ይህች ضعيفة ናት፣ በጣም ደካማ ናት። وهذا ይሄ من أقبح صفات المرأة ከሴቶች ባህሪ አጸያፊ ከሆነው ባህሪ ውስጥ አጸያፊ ባህሪ ማለት ይሄ ነው። ከባሏ ጋር የምትኖረውን ህይወት በሌላ ሰው አመለካከት ነው የምትገደፈው ማለት ነው። የምትወስነው በእሷ ውሳኔ አይደለም፣ ወይም ባሏ ጋር ተመካክራ አይደለም፣ ሌላ ሰው አማክራ ነው። ስለዚህ የትዳር ህይወቷ በሌላ ሰው ነው የተገነባው ማለት ነው። ስለዚህ እንዲህ አይነት ቤት ቀጣይነትም አይኖረውም። እንዲሁም ደግሞ እንዲህ አይነት ሴት ቤት ለመምራትም ብቁ አይደለችም ማለት ነው። በአላህ ተባረከ ወተዓላ ፈቃድ እጅግ በጣም ወሳኝና ጠቃሚ የሆኑ በባልና ሚስት መካከል ችግር በሚከሰት ሰዓት መፍትሄ የሚሆኑ ነጥቦችን እየዳሰሰን 6 ነጥቦችን ዳሰን ጨርሰናል። 7፣ 8 እያለ ወደፊት 9 እያለ ይቀጥላል ማለት ነው። ሰባተኛውን፣ ስምንተኛውን፣ ዘጠኛውን፣ 10ኛውን ደግሞ በቀጣይ በነገው ሌሊት የምንመለከተው ነው የሚሆነው ብኢዝኒላህ። ለዛሬው በዚሁ እንብቃቃለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።